በሶዶ ኑረና ክስታኔ ማህበረሰብ ሰላም የሚወርድበት፣ የተጣላ የሚታረቅበት፣ ደም የሚደርቅበትና ለፈጣሪ ምስጋና የሚቀርብበት ባህላዊ ስርዓት ነው። በግለሰብ፣ በቤተሰብና በትውልድ መሃል የተፈጠሩ ችግሮች በኬርታ ይፈታሉ። የመጀመሪያው ኬርታ የተካሄደው በ1970 ዓ.ም ሲሆን በወቅቱ የተፈጠረውን ነገር የሀገር ሽማግሌው ቀኛዝማች ተሻለ ተስፋ ያስታውሳሉ።
መጀመሪያው ኬርታ እንትን ሲባል የታረደው ከብት ተነስቶ ሲሄድ በእግዚአብሔር ዘንድ ይሄ ኬርታ ያልተሳካ መሆኑን አንድ፣ ቀጥሎ ደግሞ ኬር ከመባሉ በፊት በህብረተሰቡ ዘንድ ያልተስተካከሉ ነገሮች እንዳሉ ያሳያል። የተጣላ ሰው ሳናስታርቅ፣ በሀገሬው ላይ የተጀመሩ ችግሮችን ሳናይ፣ ደም ሳናደርቅ የተፈጠረ ስለሆነ በእግዚአብሔር ዘንድ ኬርታው ተቀባይነት እንዳላገኘ ነው በእኛ ግምት ያየ ነው እና የአሞራውም እንደዚሁ ነው።
ኬርታ ስርዓት የሀገር ሽማግሌዎች እናቶችና አባቶች ማር፣ ቂቤ፣ እርጥብ ሳርና ሻሜታ ፊት ለፊታቸው አስቀምጠው ስለ አካባቢያቸው፣ ስለ ሀገርና ስለ ዓለም ሁሉ ይለምናሉ። ኬር እያሉ ይመርቃሉ። ማርና ቂቤውም የራሱ ምሳሌ አለው። የሀገር ሽማግሌው አቶ ታደለ ወርቁ።
በማር የሚመረቀው ሁለተኛ በምላስ ውስጥ ክፉ ነገር እንዳይወጣ ታስቦ ነው። ቅቤው ደግሞ ብዙ ደረቅ ጉዳዮችን በሙሉ የሚያርስ ቅቤ ነው። ደረቆቹን በሙሉ የሚያርስ ወይም ደግሞ ከደረቅ ነገር ለመራቅ በዚያ ቅቤ የተመረቀ ሁሉ ቅቤ ሆኖ እየራሰ እንዲኖር ታስቦ የተደረገ ስርዓት ነው።
ሶስተኛው የኬርታ ስርዓት ከ20 ዓመት በኋላ የተካሄደ ነው ያሉት የኬላ አካባቢ አስተባባሪ ኮሚቴ ምክትል ሰብሳቢ አቶ ደግፌ ደም የተቃቡ፣ ተጣልተው የኖሩ፣ ቀያቸውን ጥለው የተሰደዱ ሰላም ያወረዱበት በዓል ነው።
ቢያንስ ከ15 እስከ 20 ያሉ ነፍሰ ገዳዮች በዚህ መልኩ ታርቀዋል። እስር ቤትም ያሉት ወንጀላቸው እንዲቀል ከታረቁ በኋላ ለመንግስት ይህንን መግለጫ በመስጠት ከእስራቸው ቀለል ተደርጎ በእርቀ ሰላም ያለቀ ነገር ስለሆነ መንግስት ወደ ከበድ ያለ ቅጣት እንዳይወስዳቸው ባህሉ ስለሚታወቅ በፍርድ ቤት ደረጃም ይህንን ነገር እየተደረገ እነዛ እስረኞች ወጥተው ከቤተሰብ ጋር የሚቀላቀሉበት፣ ሳይወጡም እስር ቤት ላይ እያሉ ለዚህ ለእርቁ በፖሊስ እየታጀቡ ይመጡና እርቀ ሰላሙ ሲፈጸም ፖሊስ ባለበት ታይቶ እርቀ ሰላሙ ተፈጽሞ ዳኛ የራሱ አስተያየት እንዲሰጥ አቅጣጫ ሲቀመጥለት ነበረ። ይሄ አጥፍቼ ነው፣ በዚህ ምክንያት ነው የተጣላሁት፣ ከዛሬ ጀምሬ ቂም አልይዝም፣ ቂሜን ትቼያለሁ እያሉ ከ500 ሰው በላይ ህዝባዊ እርቅ የተደረገበት ኬርታ ነው ዛሬ።
ኬርታ ከባህላዊ ፋይዳው በተጨማሪ የጎርደና ሴራን በማገዝና በፍርድ ቤቶች ላይ የሚደርሰውን ጫና በመቀነስ የአካባቢውን ሰላም ለማረጋገጥ ያለው ሚና ከፍተኛ ነው ይላሉ የደቡብ ሶዶ ወረዳ ዋና አስተዳዳሪ አቶ መሰለ ጫ።
ተበዳይ ይቅርታ የሚያደርግበት፣ በዳይ ይቅርታ የሚጠይቅበት ከመሆኑ ጋር ተያይዞ ቀጥሎ በበቀል ስሜት የሚመጡ ጉዳዮች አይኖሩም፣ እዛው ያበቃሉ። ሽማግሌዎች በወሰኑት ውሳኔ መሰረት እርቀ ሰላሙ ወርዶ የሚጠናቀቅበት ሂደት ስላለ ቂም በቀል አይሸጋገርም እና ከፍተኛ ፋይዳ ነው ያለው። እንደ ሀገር ለውጡን ተከትሎ የነበረውን ቀውስ ወደኛ አምጥተን በምንመለከትበት ጊዜ አንድም ኮሽታ ሳይፈጠር የተሸጋገርንበት ሂደት ነው ያለው። ይሄ ደግሞ የነዚህ ባህሎቻችን፣ እሴቶቻችን ውጤት ነው የሚል እምነት ነው ያለን።
በዓሉ ከተለያዩ የሀገሪቱ ክፍሎች የመጡ የአካባቢው ተወላጆች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመንግስት የስራ ኃላፊዎችና የተለያየ የህብረተሰብ ክፍሎች በተገኙበት ተከብሯል።